ደግሞ አንድ ነገር ደግሞ የምነግራችሁ ከዛ በፊት ማለት ነው፣ ከመክፈቴ በፊት፣ አሁን የመጣሁት እንግዲህ የተሰጠኝን gift ለመክፈት ነው። ግን በተደረገላችሁ፣ በሆነላችሁ፣ በተፈጸመላችሁ ነገር አመስጋኝ መሆን አለባችሁ እና ባላችሁ ነገር እና ሚስት ለባሏ መውደዷን፣ ላበረከተላት ነገር ማመስገን፣ ፍቅሯን መግለጽ የበታችነት አይደለም። ይሄ የበታችነት ስሜት አይደለም። ብዙ ጊዜ ስሰማኔ ምን ይላሉ? ኧረ እንደዚህ አድርጌ ምን አባቱ ደግሞ ያርግ እንጂ አይባልም። እና አመስጋኞች መሆን አለብን፣ ማመስገን አለብን። እነሱ ማመስገን አለባቸው። እኛም በተደረገልን ባደረጉልን ማመስገን አለብን። እነሱም ደግሞ ባደረጉልን ማመስገን አለብን። አመስጋኞች መሆን አለብን። አመስጋኞች ስንሆን ነው ሁሉ ሙሉ የሚሆንልን። አመስጋኞች ካልሆነን ግን ጥሩ አይደለም እላለሁ። እኔ አመስጋኝ መሆን አለብኝ ብዬ ነው ማምነው። እናንተ ሁሌ አመስጋኝ ከሆናችሁ የማያመሰግን ሰው እንኳን ሊያመሰግናችሁ ይችላል። አሁን ባለቤታችሁ አመስጋኝ ካልሆነ ባረጋችሁለት፣ በዋላችሁለት፣ አንድም እኮ kitchen ገብታችሁ cook ባደረጋችሁ ቁጥር ሊያመሰግናችሁ ይገባል። ስለዚህ ካላመሰገን እናንተ ባደረገላችሁ ነገር ካመሰገናችሁ እሱንም ነው ወደ እናንተ እየሳባችሁት አመስጋኝ ታደርጉታላችሁ። ማመስገን አለብን በተደረገልን። መጀመሪያ እግዚአብሔር ለፈጠረን ልዑል አምላክ ማመስገን አለብን። ቀጥሎ ደግሞ ባለቤቶቻችንን መመሰጋገን አለብን። እኛ ብቻ ለማመስጋኝ መሆን አለብን የምለው መመሰጋገን አለብን እና በዚህ አጋጣሚ ባለቤቴን በጣም ላመሰግነው እወዳለሁ። በጣም በጣም ላመሰግነው እወዳለሁ። ክብር እንደሰጠኝ ክብርን ያግኝ። እኔም እወደዋለሁ፣ እንደሚወደኝ እወደዋለሁ፣ አፈቅረዋለሁኝ። በጣም ነው ውድድ የማደርገው። እግዚአብሔር ይስጥህ፣ እግዚአብሔር ውለህ ግባ፣ ክፉ አይንካህ፣ ረጅም እድሜ ነው የምለው። ለምን በቃ በዚች እችን አስቦ ለእኔ ትልቅ ነው፣ ለሱ ምናልባት ትንሽ ብሎ ነው የሰጠኝ። ለእኔ ግን በጣም ትልቅ ስጦታዬ ነው። ስለዚህ በጣም ደስ እያለኝ ሳመሰግነው ደስ እያለኝ ነው የማመሰግነው እና ከአንገት በላይ የቃል በላይ አታድርጉ። ሰው ሊያችሁ ብቻ አይሁን መውደድ፣ መፋቀር መቻል አለብን። እንግዲህ እመጣላችኋለሁ ተመልሼም ትልቅ አጀንዳ ይዤ እመጣለሁ ብዬ እያሰብኩኝ ነው። እንግዲህ እንደ በቀደማችሁ እንደ ባለፈው እንግዲህ እችን ቪዲዮ ደግሞ share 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 አድርጉልኝ። Thank you፣ አመሰግናለሁ። Hello hello፣ ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ መጥቻለሁ። ብዙ ጊዜ ከፍታለሁ ከፍታለሁ እያልኩኝ ይሄው የተሰጠኝን የ birthday ን gift በወሩ ነው መከፍታ ያለሁት። እንግዲህ ምን ያህል busy እንደሆንኩኝ ነው የሚያሳያችሁ። እውነት ነው። አሁን እናቶች በጣም busy ነው የምንሆነው በዚህ ወራት። ለምን ልጆቹም እረፍት ስለሆኑ ቤትም ስለሚሆኑ አይመችም። እንደኔ እኔ አይመቸኝም። በጣም busy ነበርኩኝ። በጣም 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 busy ነኝ። አሁንም ይኸው እንግዲህ ለእናንተ ላሳያችሁ ብዬ እንግዲህ እየከፈትኩኝ ነው። እዚህ ጋርም ነበረኝ በጣም የሚያምር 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 ከስራ የመጣልኝ የአበባ gift ነበረ ነው፣ ጠውልጎ ተጥሎ ነው እና አሁን ይህንን አሳያችኋለሁ። እንግዲህ ምን ምን እንደመጣልኝ። ይሄ እነዚህ የተከፈቱ ባለፈው የከፈትኳቸው አሉ። ከነዚህ ጋር attach አድርጌ ያስገባቸዋለሁኝ። ይሄኛው እንግዲህ ከመስሪያ ቤት ነው የመጣልኝ። ከስራዬ ባልደረቦቼ ነው የመጣልኝ። በጣም ነው የማመሰግናቸው። እነሱን አመስግኛለሁ። እናንተን ስላላሳየሁኝ ነው። በጣም ነው የሚያምረው። በጣም በጣም የሚያምር ነገር ነው። በጣም ነው የማመሰግነው። ያው እዚህ ላይ የሚያዩታልና በጣም በጣም ነው የማመሰግነው። በጣም በጣም። ሌላም የመጣ ነበረ፣ ከሱ ጋር እንግዲህ አያይዤ እንትን እላለሁ። ይሄ ደግሞ እንግዲህ ይሄ ነው ሌላኛው እንግዲህ የመጣልኝ ከውድ ባለቤቴ ናቸው። ይሄ S22 ነው። ያው እንደምትመለከቱት መጥቶልኛል። በጣም ደስ ብሎኛል። እስከ ዛሬ እንዴት እንዴት አድርጌ ችዬ ዝም እንዳልኩ ይገርማችኋል። እና ይሄን የመጣልኝና በጣም ደስ ብሎኛል ውዶቼ።
እነሱ ራሳቸው ክፈቺ ክፈቺ ሲሉኝ የመጨረሻ ቀኑ ሆኖ ዛሬ ተከፈተ። ያለ ቀኑ የሚሆን ነገር የለም። ሁሉም በቀኑ ነው የሚሆነው። ዛሬ ሆነና ተከፈተ። July 7 የተሰጠኝ የ gift ነው። እንግዲህ አስቡት፣ ዛሬ August 10 ያለ ነው መሰለኝ። ዛሬ 10 ነን። So አንድ ወር ከ2 ቀን አድርጓል ማለት ነው። አስችሎኝ ማለት ነው። በጣም አልችልም እኔ gift ለመክፈት፣ በጣም በጣም አልችልም። በቃ ግን አሁን አስቻለኝ። በራሳችሁ busy ስትሆኑ የማያስችላችሁ ነገር የለም። እና እንግዲህ ልጆቼም ለማየት ቸኩለው ነበር፣ ግን አልተሳካም። Busy የሆንኩባቸው። እንግዲህ የ22 ስጦታዬ እቺ ናት። S22 Ultra ናት። Best telephone. Thank you, thank you እያልኩኝ ለውድ ባለቤቴ በጣም አመሰግናለሁ። እወድሃለሁ። በዚህ አጋጣሚ እንግዲህ ልግለጽለት፣ በጣም በጣም ነው የማመሰግነው። ይችን ትመስላለች ቴሌፎኗ ማለት ነው። እና ይህንን ልላችሁ ነው ዛሬ እንኳን የመጣሁት ውድ ውዶቼ። እናንተም ሰላም ሰላም ሆኑልኝ። እንግዲህ እንገናኛለን እንዲህ እያልን እየመጣን ሁል ጊዜ ያለንን ለማካፈል ለእናንተ ዝግጁ ነን። እናንተ ደግሞ እንግዲህ እንደ ባለፈው ማበረታታችሁ አይለየን። ባለፈው ላረጋችሁልኝ ደግሞ በጣም በጣም ሳላመሰግን አላልፍም። Thank you, thank you። በጣም በጣም ነው ያስደሰታችሁኝ። ቀጥሉበት፣ አትጥፉ። በጣም አመሰግናለሁ ውድ የቻናሌ ተከታታዮች ሁሉ ሰላም ለእናንተ፣ ፍቅር ለእናንተ፣ ጸጋውን ያብዛላችሁ። ሁሉን ነገር ለእናንተ እመኛለሁ ማለት ነው። ውድ ተመልካቾቼ ሰላም ሆኑልኝ። ይሄ እንደምታዩት እንግዲህ ሌላኛው ነው። በቃ ክፈች ተብሎ ማዕቀብ ተጥሎብኝ ነው። በጣም busy busy ስለሆንኩኝ በቃ ተቆጥተዋል ሰዎቹ ካልከፈች ተብዬ። አሁን ይኸው የታሸገ ነው። እንግዲህ አብረን ከፍታለን። እስኪ ምን ቢሆን ደስ ይላችኋል? ተረ ይህ ነው የመጣልኝ። ደስ የሚል ነገር ነው። ኒንጃ። ይሄኛው ነው እንግዲህ አንደኛው የመጣልኝ የ birthday ስጦታ። በጣም ያው እንደምታውቁት kitchen በጣም ነው የምወደው፣ kitchen cook ማድረግ ምናምን ስለሆነ። ሌላም አለኝ እንደዚህ የመጣልኝ፣ እንደዚህ ነገር የመጣ በፊት ጥቁር ለ kitchen ሽ ይሆናል ተብዬ የመጣው። ይሄ ግን እንደምታዩት እንግዲህ መጥቶልኛል። ሌሎችንም ዛሬ ከፍታለሁኝ። እንግዲህ ሁሉንም አንድ ላይ ያሳያችኋለሁ። ወዳችኋለሁ። ተጠቅሜ ደግሞ ቆንጆ መሆኑን እነግራችኋለሁ። ይሄ እንግዲህ አሁን የታወቀ ሆኗል ማርኩ። ያው እንደምታዩት ይችን ነው የምትመስለው። በጣም ታምራለች። ከ kitchen ኤም ጋር ትሄዳለች። Thank you፣ በጣም ነው የማመሰግነው። ይህንንም ላመጡልኝ አመሰግናለሁ። ለውድ ልጄ እግዚአብሔር ይባርክሽ። አመስግኑልኝ፣ መርቁልኝ።